የሚያስጠላኝ ነገር ደግሞ ድህነት ነው። ለምን መሰለህ? ድህነት አንገት ያስደፋል። ለምሳሌ ጎረቤት ብትገባ ልክ አንተ እንደገባክ እቃ ይጠፋባቸዋል። ደህና ነገር የምሬን እኮ ነው። ወይ ርቦህ ነው የገባኸው ትርፍራፊ ይሰጡሃል ማለት ነው። እንደዛ ነው የሚያደርጉ። ድግስ ተጠርተህ ብፌ አታነሳም፣ አንስተው ነው የሚሰጡህ። አንተ እኮ የምትበላው እኔ ምናልባት እኔ አሁን አንድ ቁርጥ አንስቼ ላልጨርሰው እችላለሁ አንድን ቁርጥ፣ ግን ደሃ አይደለክ የምትበላው የለህማ ቤት የሆነ ከምረው ምናምን ነገር ይሰጡሃል ማለት ነው። ፊት ለፊት አትቀመጥም፣ ሀሳብ አትሰጥም፣ ለበዓል አትጠራም፣ ቡና አትጠጣም። በቃ እንደዚህ አይነት የማህበረሰቡ social life የሚባለው ነገር ላይ አትሳተፍም ማለት ነው። ይሄ ድሃ ስትሆን ነው በቃ። ስለዚህ ይህንን መበቀል የምትችለው በመማር ነው። ለምሳሌ የዛኔ እነ ጥሩነሽ ምናምን በ10,000ም በ5,000ም ወርቅ አመጣች። ከዛ እኔ ሂሳቡን ነው መታው ገባ ወርቅ ታመጣለች። ከዛ ኢትዮጵያ ውስጥ መጣች፣ መንግስት ይሄን ያክል ሚሊዮን ብር ሰጣት ምናምን ነገር ሲባል okay ሯጭ ነው ማለት ነው መሆን ያለብኝ እላለሁ። በጎን ትምህርቴን እየተማርኩ ማለት ነው። ከዛ ደግሞ ድንገት ወይ በቲቪ ገጣሚ ሆኖ ሜሮን ጌትነት እየገጠመች ምናምን ከዛ እኮ አሜሪካን ገባች ምናምን ሲባል okay ገጣሚ ነው ማለት ነው መሆን ያለብኝ እላለሁ። ከዛ አስሩ ነገር ለመሆን ፈልጋለሁ ማለት ነው። ከዛ በትምህርት ቤት ደግሞ የሆነ ደረጃ የደረስኩ ሰው ነኝ። ከዛ 10 ፎቅ ሰርቼልሽ ከ10ኛ ፎቅ ላይ በሊፍት ነው ማወርድሽ ታታለህ። እኔ እኮ ሊፍት ውስጥ ገብቼ አላውቅም የዛን ሰዓት።
ይገርማል።
እንደዛ አደርግ ነበር። በቃ እንዳልኩ ነው ማልገባበት ነገር አልነበረኝም።
ላንቺ አባትሽን ትመስያለሽ? ላንቺ በባህሪስ ከአባትሽና ከእናትሽ የትኛውን የወሰድኩት ብለሽ ታስቢያለሽ?
በመልክማ እኔ የሰራችኝ እናቴ ናት ነው ብዬ ነው የማስበው። ምክንያቱም እያንዳንዱ ይሄ ሰው መልካም መሆንን፣ ቅንነትን፣ ሰዎች ክፉ ቢያደርጉብን ደግ ማድረግን። አሁን የሆነ ጊዜ ላይ የሰፈር ጓደኛም የለኝም። ሰፈር እኔ ከወጣሁኝ ሁሉም ሰው ልጅ ወደ ውስጥ ያስገባል፣ ወደ ቤቱ ያስገባል።
ለምን?
አያጫውቱም ልጃቸውን ከኔ ጋር፣ እንጃ አላውቅም።
ግን ጎበዝ ተማሪ ሰፈር ውስጥ አይወደድም እንዴ?
እኔ እንጃ አላውቅም። የሆነ እኔ ወይ ጥቁር ስለሆንኩኝ ይሁን ደግሞ ፈጣንም ስለሆንኩኝ እንዳልኩ ይቺ ደነዝ ናት ምናምን የሆነ ነገር ትሆናለች ምናምን ስባል የነበርኩኝ ልጅ እኔ ለእነሱ ፊት ለፊታቸው ሄጄ ምግብ ቀርቦ እየበሉ ምናምን ነገር በራቸውን ይዘጉብኛል አይደል? እናንተ ዛሬ ይሄንን ምግብ ከለከላችሁኝ አይደለ? እኔ ብዙ ሺህ ሰዎችን ነገር ሰብስቤ ይሄንን ምግብ አበላዋለሁ እላቸዋለሁ። በቃ እነሱ ደግሞ እንደ ስነ ስርዓት ማጣትም ሊያዩት ይችላሉ። ገባህ አይደለ? Over confidence ጤነኝነት አይደለም ለሰፈር ሰው ማለት ነው። የጎበዝ ተማሪ መሆን፣ ጥሩ tough መሆን፣ እንግሊዘኛ ብታወራ ባታወራ ምናምን አይመለከታቸው። Protect ያደርጋሉ ልጆቻቸውን ከኔ ማለት ነው። መዋል ስለማልችል ሰፈር ውስጥ እናቴም ስራ ስለሚኖራት ከትምህርት ቤት ልክ እንደመጣ ወደ library ሄዳለሁ ማለት ነው። አጥንቼ የሆነ ሰዓት በጣም ራበኝ፣ ከአቅሜ በላይ ሆነ ራቡ ማለት ነው። የሆነ እንዲህ ደብተር እንጂ ዥው ይልብኛል። ከዛ ወጣሁኝና እዛ ሰፈር እንደዚሁ የምናውቃቸው እናቴ የምትሰራበት ምናምን ሰዎች ቤት ነበሩ። ሄድኩኝ። ያው ድሀ አይደለክ ስትሄድ ተርበህ እንደሆነ ያውቃሉ። ስለዚህ ምግብ ነው የሚቀርብልህ። ምግብ አቀረበችልኝ ሴትዮዋ፣ ትልቅ ሰው ናት። ሽልጦ ምናምን ታውቃለህ?
ሽልጦ ክቡ።
አዎ እንደዛ ነው። ታምናለህ? አረንጓዴ ሰርቷል ሻክቶ ማለት ነው። ሽታው ራሱ እንደዛ አያስጠጋም። እንደዚህ ዳቦን ስብር ስታደርገው እንደዚህ ጸጉር ያወጣል።
እነሱ ለምን አስቀመጡት ያንን?
እኔ ራሱ ግራ የገባኝ እሱ ነው። እንዴት እስከዚህ ጊዜ ድረስ ሊያስቀምጡ ቻሉ?
ከቤት ነው ያመጡት ከውጭ ነው ያመጡት? ግን
ከቆሻሻ ቦታ ያወጣ ሊሆን ይችላል።
ይቸግራቸዋል። ደህና ናቸው።
ኧረ በጣም ሀብታም ናቸው።
Okay።
ከዛ ጥቅል ጎመኑን የሰጡኝን ሳሸተው አይሸትም። ጥቅል ጎመኑ ደህና ነው። እርቦ አይደል ረሃብ አይደለ ያልነካው ያልነካው አለ አይደል? እንደዛ መርጬ ከጥቅል ጎመኑ ጋር በልቼ እግዚአብሔር ይስጥልን ብዬ ወጥቻለሁ ማለት ነው። ስለዚህ እናቴ ጋር ሄጄ እነግራታለሁ። ዛሬ እኮ እነ እንትና ቤት ሄጄ እንደዚህ አይነት ነገር አቀረቡልኝ ምናምን ነገር ስላት ያልፋል ትለኛለች። የጊዜ እንጂ የሰው ጀግና የለውም ትላለች። ከዛ ማንም ሰው ጊዜው ነው ጀግና የሚያደርገው እንጂ እንትኑ አይደለም፣ ሰውየው አይደለም ጀግና።
ትክክል፣
ስለዚህ ያንቺም ዘመን ይመጣል፣ ያንቺ ጊዜ ይመጣል ትለኛለች ማለት ነው። ስለዚህ ሁሌ ታበረታኛለች ማለት ነው እሷ።